አርዕስተ ዜና። ቆቦን ጨምሮ በህወሓት ወረራ ስር የነበሩ የሰሜን ወሎ አካባቢዎች ነጻ ወጡ። በኦሮሚያ ክልል ምዕራብ ሸዋ ታጣቂዎች በሙገር ሲሚንቶ ሰራተኞች ላይ በከፈቱት ተኩስ ንጹሐን መገደላቸው ተገለጸ። የ12ኛ ክፍል ብሔራዊ ተማሪዎች በዩኒቨርሲቲ የሚፈተኑት የፈተና ስርቆትን ለመከላከል መሆኑን የትምህርት ሚኒስቴር ገለጸ። በመዲናዋ በተከበሩ በዓላት ላይ ሽብር ሊፈጥሩ ሲያሴሩ ነበሩ የተባሉ 166 የሽብር ቡድን አባላት መያዛቸው ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ መስከረም 23 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን እንደተለመደው በርካታ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። ቆቦን ጨምሮ በህወሓት ወረራ ስር የነበሩ የሰሜን ወሎ አካባቢዎች ነጻ ወጡ። ሰሞኑን የሮቢትና ጎብዬ አዋሳኝ አካባቢዎች በተደረገው ከባድ ውጊያ የህወሓት ታጣቂዎች ተቆጣጥረዋቸው ከነበሩ አካባቢዎች ወደ ኋላ ማፈግፈጋቸው ተነግሯል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አለውሃ፣ በላጎ፣ ቃሊምና ጎብዬ የተባሉ ስፍራዎች ህወሓት ከትላንት አመሻሽ ጀምሮ አካባቢውን መልቀቁን የአካባቢው ነዋሪዎች ለአባይ ቴሌቪዥን አረጋግጠዋል። እያሱ በለጠ ተጨማሪ ዘገባ አለው።
ነሐሴ 18 ዳግም ያገረሸው ጦርነት ወደ ራያ ቆቦና የሰሜን ወሎ አካባቢዎች ተስፋፍቶ ከአንድ ወር በላይ ለሚሆን ጊዜ የህወሓት ታጣቂዎች እነዚህን አካባቢዎች መቆጣጠር ችለዋል። ሰሞኑን ጎብዬ ዙሪያ ሲካሄድ የነበረው ከባድ ውጊያ መከላከያና ጥምር ጦሩ በማጥቃት ላይ እንደነበሩ የተገለጸ ሲሆን መከላከያ በሚወስደው እርምጃ የህወሓት ታጣቂዎች ወደኋላ መሸሻቸው ተነግረዋል። በራያ ቆቦና በወልዲያ ከተማ መካከል የሚገኙት አልውሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙት ስፍራዎች ህወሓት ከትላንትና ከሰዓት ጀምሮ አካባቢውን ለቋል። የህወሓት ታጣቂዎች ቆቦን ጨምሮ የሰሜን ወሎ አካባቢዎችን ለቀው መውጣታቸውን ነዋሪዎች ለአባይ ቴሌቪዥን አረጋግጠዋል። የህወሓት ታጣቂዎች ሰፊ ኃይላቸውን አሰማርተውበት የነበረው የራያ ግንባር ወደ ኋላ የማፈግፈግ ሁኔታ የተወሰደባቸው ብልጫ መሆኑን ምንጮቻችን አስረድተዋል። የራያ ቆቦና የሰሜን ወሎ አካባቢዎች አሁንም በወገን ቁጥጥር ስር ሲገኙ ከወር በላይ በህወሓት ተይዘው የነበሩ አካባቢዎች በመረጋጋት ላይ ይገኛሉ። ከ9 ወራት በፊት ህወሓት ወደ አዲስ አበባ ለመግባት ባደረገው ሙከራ ለወራት ቆይታ ያደረገባቸው እነዚህ አካባቢዎች ቡድኑ ዳግም ባደረገው መስፋፋት በቁጥጥሩ ስር አድርጓቸው የነበረ ቢሆንም አሁን ነጻ ወጥተዋል። የህወሓት ታጣቂ ቡድን ከአልውሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው ትላንት ከሰዓት ጀምሮ ሲሆን ከዛሬ ጠዋት ጀምሮ ደግሞ የቆቦ ከተማን ለቆ ወደ አላማጣ ከተማ መመለሱን የዓይን እማኞች ጠቁመዋል። በበረሃ ማርያም ዙሪያ ተቀምጠው የነበሩ የቡድኑ ታጣቂዎችም ትላንትናና ዛሬ ወደ አላማጣ ማለትም ጥሙጋና ዋጋ ዙሪያ ማፈግፈጋቸው ነው የተሰማው። ህወሓት በበኩሉ የቦታ ለውጥ ማድረግ ስላስፈለገ ለቆ መውጣቱን ባወጣው መግለጫ አስታውቀዋል። ወደ አማራ ክልል ቀድሞውንም የገባሁት ራሴን ለመከላከል እንጂ የአማራ መሬቶች መውረር ፈልጌ አይደለም ሲልም ነው የገለጸው። ከነዚህ አካባቢዎች የወጣው የህወሓት ኃይል ወደ ሌላ ቦታዎች እንደሚንቀሳቀስ ቢገለጽም ወደ የትኞቹ አካባቢዎች ታጣቂዎች እንደሚያዘምት መግለጫው አልገለጸም። ህወሓት በደፈናው ከአማራ ክልል የሰሜን ወሎ አካባቢዎች ሙሉ በሙሉ መውጣቱን ቢገልጽም በዝርዝር ከየትኛው ቦታዎች እንደወጣ አልተናገረም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በበኩሉ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ የሰሜን ወሎ ዞኖችን ለቀን በመውጣት ኃይላችን ወደ ሌሎች ግንባር አዙረናል ብለዋል። በሰሜን ወሎ ዞን የነበሩ የህወሓት ታጣቂዎች ስለዞሩበት ግንባርም የኢትዮጵያ መንግስት ሙሉ ኃይሉን ወደ ኤርትራ ግንባር አዙሯል የሚል ምክንያት ሰጥቷል። የህወሓት መግለጫ ተሸንፈንም ተገደንም አይደለም ሲል በመከላከያና በጥምር ጦር የተወሰደበትን ከባድ እርምጃ አስተባብሏል። በመንግስት በኩል ግን ስለ ህወሓት ማፈግፈግም ሆነ ስለ አካባቢዎቹ እስካሁን ያለው ነገር የለም። በተባበሩት አረብ ኤሚሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌይማን ደደፎ በበኩላቸው በጽሁፋቸው ህወሓት በተናጠል ተኩስ አቁም አውጆ ትጥቅ እንዲፈታ ሲሉ ሀሳባቸውን ገልጸዋል። ውድቀቱ የቁልቁለት ያህል ተፋጥኖበታል ያሉት አምባሳደሩ ህወሓት ከራያ ግንባር ተጠራርጎ እየወጣ እንደሚገኝ ገልጸው ህወሓት አሁን አንዲት እድል ብቻ ትቀረዋለች ብለዋል።
በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች በሙገር ሲሚንቶ የሰራተኞች አውቶቡስ ላይ በከፈቱት ተኩስ ንጹሐን መገደላቸው ተገለጸ። በኦሮሚያ ክልል ምዕራብ ሸዋ ዞን ታጣቂዎች በሙገር ሲሚንቶ ፋብሪካ ሰራተኞች ላይ በፈጸሙት ጥቃት ንጹሐን የፋብሪካ ሰራተኞች መገደላቸው ተገልጿል። የአካባቢው ነዋሪዎች እንደገለጹት በፋብሪካው የሰራተኞች ሰርቪስ አውቶቡስ ውስጥ ሆነው ወደ ስራ ቦታ በመጓጓዝ ላይ የነበሩ የፋብሪካው ሰራተኞች በመንገድ ላይ እንዳሉ በታጣቂዎች በተከፈተባቸው የተኩስ ሩምታ ሁለት ሰዎች ሲገደሉ በሌሎች ላይ ደግሞ ከባድ የመቁሰል አደጋ መድረሱን ነዋሪዎች ጨምረው ገልጸዋል። ተጨማሪ ዘገባ አለን። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ የሆኑት በቀለ ጋርደው በኦሮሚያ ክልል ምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለም ቦታ መስከረም 18 2015 ዓ.ም ከነሹፌራቸው በታጣቂዎች መታገታቸውን ተዘግቦ ነበር። እገታውን የኦሮሚያ ክልል ፖሊስ፣ የማዕድን ሚኒስቴርና ሌሎችም የሚመለከታቸው የመስሪያ ቤቶች እንዲያውቁት መደረጉ ቢገለጽም የታጋቾች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን የፋብሪካው ሰራተኞች ተናግረዋል። ምክትል ስራ አስኪያጁን ከነሹፌሮቻቸው አግተዋል የተባሉት 6 የታጠቁ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውን መገለጹ የሚታወስ ነው። በዛሬው ዕለት ደግሞ በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ታጣቂዎች በሙገር ሲሚንቶ ፋብሪካ የሰራተኞች ማመላለሻ አውቶቡስ ላይ ተኩስ ከፍተው በፈጸሙት ጥቃት ቢያንስ 2 ሰዎች ሲገደሉ በርካቶች መቁሰላቸው ነው የተገለጸው። ቢቢሲ አማርኛ ከሙገር ሲሚንቶ ፋብሪካ ሰራተኞችና ከአካባቢው ነዋሪዎች አረጋገጥኩት እንዳለውም ጥቃቱ የተፈጸመው ዛሬ ሰኞ መስከረም 23 2015 ዓ.ም ንጋት 12 ሰዓት አካባቢ ነው። የፋብሪካው ሰራተኞች እንዳሉትም ጥቃቱን የፈጸመው መንግስት በሽብርተኝነት የፈረጀውና በአካባቢው እንደሚንቀሳቀስ የሚነገረው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ ነው ብለዋል። በሙገር ሲሚንቶ ፋብሪካ ሰራተኞች ላይ ጥቃት የተፈጸመው የሰራተኞች ማመላለሻ አውቶቡስ የሲሚንቶ ግብዓት ወደሚወጣበት አካባቢ እየተጓዘ ሳለ በታጣቂዎች በተከፈተባቸው ተኩስ መሆኑም ተመላክቷል። በዚህ ጥቃት ቢያንስ 2 ሰዎች የተገደሉ ሲሆን ከ12 ያላነሱ ሰዎች ደግሞ መቁሰላቸው ተገልጿል። በአውቶቡሱ ምን ያክል ሰዎች ተሳፍረው እንደነበር ግን ማወቅ አልተቻለም። ጥቃቱን በማስመልከት ተጨማሪ መረጃ ለማግኘት የኦሮሚያ ደህንነት ቢሮ ኃላፊ አቶ ከፍያለው ተፈራ ተጠይቀው መረጃ እንደሌላቸው ገልጸዋል። ከተገደሉ ሰዎች በተጨማሪ በርካታ ሰዎች ከወገባቸው በታች ያለው የሰውነት ክፍላቸው በጥይት ተመትተው መቁሰላቸውን እማኞች አክለው ገልጸዋል። ለሲሚንቶ ምርት ግብዓት የሚወጣበት አካባቢ በመንግስት የጸጥታ ኃይሎች ጥበቃ እንደሚደረግ የተገለጸ ሲሆን ከታጣቂዎች ተኩስ ያመለጠው የሰራተኞች ማመላለሻ አውቶቡስ ከጥቃቱ በኋላ የጸጥታ አስከባሪዎች እስካሉበት ቦታ ድረስ በቸርኬ ተጉዞ መድረሱን ነው ከፋብሪካው ሰራተኞች የተገኘው መረጃ ያመላከተው። በዚህ አካባቢ ሰላማዊ ሰዎች ከመንግስት ወይም ከጸጥታ ኃይሎች ጋር ተባብራቸዋል በሚል ምክንያት በታጣቂዎች ጥቃት እንደሚፈጸምባቸው ነዋሪዎች በተደጋጋሚ ሲገልጹ እንደነበር መዘገባችንም አይዘነጋም። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ደግሞ ዳሩ ሰላም ተሾመ እንደሚከተለው ታቀርባቸዋለች። ተከታትለን መለስ፣ አብራችን ቆዩ።
መንግስት በዓላት በድምቀትና በሰላማዊ ሁኔታ ተከብረው እንዲጠናቀቁ አስተዋጽኦ ላደረጉ አካላት ምስጋናውን አቀረበ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ መከበራቸውን ገልጿል። የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል በዓል፣ ኢሬቻና የግሸን ደብረ ከርቤ በዓላት በደቡባዊ ኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትም ጭምር ያለምንም የጸጥታ ችግር በሚሊዮኖች በሚቆጠር ህዝብና በርካታ ቱሪስቶች ተሳትፎባቸው ሃይማኖታዊና ባህላዊ ይዘታቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት መከበራቸውን አውስቷል። አገልግሎቱ ለበዓላቱ በድምቀት መከበር መላው ህዝብ እንደ ወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል ብሏል። በዓላቱን ለማክበር ወደ ተለያዩ የሀገሪቱ አካባቢዎች የተጓዙ ወገኖችን ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ ማስተናገዱንም ተመላክቷል። በዓላቱ በሰላምና በድምቀት እንዲከበሩ አስተዋጽኦ ላበረከተው መላው ህዝብ፣ በየደረጃው ያሉ የጸጥታ አካላትና የመንግስት መዋቅሮች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለወጣቶችና ለሚዲያ ተቋማት በሙሉ መንግስት ከፍ ያለ ምስጋና እንደሚያቀርብ ነው ያስታወቀው። በባህር ዳር ከተማ ከአቶ ዘመነ ችሎት ጋር በተያያዘ መጠነኛ ግርግር ተፈጥሮ እንደነበር ተነገረ። በአማራ ክልል ርዕሰ ከተማ ባህር ዳር ዛሬ ሰኞ መስከረም 23 ጠዋት አካባቢ መጠነኛ ግርግር ተፈጥሮ እንደነበር የዓይን እማኝ የሆኑ የከተማዋ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። በከተማዋ ተፈጥሮ የነበረው መጠነኛ ግርግር ከአቶ ዘመነ ካሴ ችሎት ጋር የተያያዘ ሳይሆን እንዳልቀረ የሚገልጹት ነዋሪዎቹ የአቶ ዘመነ ካሴን ችሎት ለመታደም ወደ ፍርድ ቤት አካባቢ የተሰበሰቡ ወጣቶች እንደነበሩና የጸጥታ ኃይሎችም ረብሻ እንዳይፈጠር በሚል ከፍተኛ ቁጥጥር ሲያደርጉ እንደነበር ነግረውናል። ይሁን እንጂ በአካባቢው የወጣቶቹ መሰባሰብና ቀድሞውኑ የተዘጋጉ መንገዶች ጋር በተገናኘ ተፈጥሮ ከነበረው ውጥረት ጋር ተያይዞ የጸጥታ ኃይሎች ወጣቶችን ለመበተን እርምጃ በመውሰዳቸው መጠነኛ ግርግር ተፈጥሮ እንደነበር ለማወቅ ተችሏል። በአንዳንድ ወጣቶች ላይ ድብደባ መፈጸሙን ከነበረው ግርግርና ረብሻ መረዳታቸውን የገለጹት ነዋሪዎቹ ስለደረሰው ጉዳት ዝርዝር መረጃ የለንም ብለዋል። ግርግሩ ለጥቂት ደቂቃዎች እንደነበርም አንድ ስማቸው እንዲገለጽ ያልፈለጉ የከተማዋ ነዋሪዎች የገለጹ ሲሆን በአጠቃላይ አሁን ላይ ባህር ዳር ከተማ ግን በሰላማዊ እንቅስቃሴ ላይ እንደምትገኝና የተለመደው መደበኛ እንቅስቃሴ መኖሩን ገልጸዋል። የአቶ ዘመነ ካሴን ችሎት በሚመለከት የባህር ዳርና አካባቢው ከፍተኛ ፍርድ ቤት 7 ቀን ተጨማሪ የምርመራ ጊዜ መፍቀዱን ለማወቅ ተችሏል።
የፌዴራል ማረሚያ ቤት ኮሚሽን ለአትሌት ደራርቱ ቱሉ የረዳት ኮሚሽነርነትን ማዕረግ ሰጠ። የፌዴራል ማረሚያ ቤት ኮሚሽን ለአትሌት ኮማንደር ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ መስጠቱን አስታውቋል። የፌዴራል ማረሚያ ቤት ኮሚሽን ለአመራሮቹና ለአባላቶቹ በሕግ ማስከበር ዘመቻና የላቀ ተግባር ለፈጸሙ እውቅናና የማዕረግ እድገት በሰጠበት ስነ ስርዓት አትሌት ኮማንደር ደራርቱ ቱሉና አሰልጣኝ ኮማንደር ሁሴን ሸቦ የረዳት ኮሚሽነርነት ማዕረግ አግኝተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉና በርካታ ጀግና አትሌቶችን ያፈሩት አንጋፋው አሰልጣኝ ኮማንደር ሁሴን ሸቦ በአትሌቲክሱ ዘርፍ ላበረከቱት የላቀ አስተዋጽኦ የረዳት ኮሚሽነርነት ማዕረግ ሹመት ተሰጥቷቸዋል።
የ12ኛ ክፍል ብሔራዊ ተማሪዎች በዩኒቨርሲቲ የሚፈተኑት የፈተና ስርቆትን ለመከላከል መሆኑን የትምህርት ሚኒስቴር ገለጸ። ሚኒስትሩ ከቀጣይ ሰኞ ጀምሮ ፈተናው እንደሚሰጥና ለዚህም ከሁሉም ባለድርሻ አካላት ጋር የቅድመ ዝግጅት ስራ እየተሰራ መሆኑን አስታውቋል። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56,000 ተማሪዎች መሆናቸው ታውቋል። ሀሰን አራጋው ተጨማሪ ዘገባ አለው።
የዘንድሮውን ዩኒቨርሲቲ መግቢያ ፈተና የሚወስዱ የ12ኛ ክፍል ተማሪዎች በተለያዩ ምክንያቶች ከዚህ በፊት ከነበረው መደበኛ የዓመቱ ማገባደጃ ጊዜ ወራትን ገፍተው ከሳምንት በኋላ ለመፈተን ተዘጋጅተዋል። የዘንድሮ ፈተና ለየት የሚያደርገው ደግሞ ተማሪዎች ፈተናውን የሚወስዱት በትምህርት ቤቶቻቸው ሳይሆን በዩኒቨርሲቲ ግቢዎች መሆኑ ነው። ትምህርት ሚኒስቴር ባለፈው 6 ዓመታት ከፈተና ስርቆትና የተዛቡ መረጃዎች ስርጭት ጋር ተያይዞ ብሔራዊ መልቀቂያ ፈተናው ችግር ገጥሞት የነበረ መሆኑን ገልጾ ዘንድሮ ይህንን ችግር ለመቅረፍ ሲባል ተፈታኞች ከቀጣይ ሰኞ ጀምሮ በመንግስት ዩኒቨርሲቲዎች እንዲፈተኑ እንደሚደረግ ገልጿል። ሚኒስቴር መስሪያ ቤቱ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሰላማዊ ሆኖ እንዲጠናቀቅም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን በዛሬው ዕለት በሰጠው መግለጫ ላይ አስታውቋል። ፈተናውን ለመስጠት ዝግጅት መጠናቀቁንም ነው ሚኒስቴሩ ይፋ ያደረገውም። ዘንድሮ ከ900 ሺህ በላይ ተማሪዎች ለፈተና የሚቀመጡ በመሆኑ ይህንን ቁጥር በአንድ ጊዜ ማስተናገድ ባለመቻሉ በሁለት ዙር ፈተና እንደሚሰጥ የተገለጸ ሲሆን ቀድሞ የሚፈተኑት የማህበራዊ ሳይንስ ተማሪዎች ናቸው ተብሏል። የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ 28 ወደሚፈተኑባቸው ዩኒቨርሲቲዎች የሚገቡ ሲሆን ከመስከረም 30 እስከ ጥቅምት 2 ፈተና ወስደው ከጥቅምት 3 ጀምሮ ወደ መጡበት እንደሚመለሱ ተጠቅሷል። በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 5 እስከ ጥቅምት 6 ወደ ዩኒቨርሲቲዎች የሚገቡ ሲሆን ከጥቅምት 8 እስከ 11 ፈተናቸውን ወስደው ከጥቅምት 12 እስከ ጥቅምት 13 ወደ ቤታቸው ይመለሳሉ። ተማሪዎች ለፈተና ሲመጡ ተንቀሳቃሽ ስልኮችንና ሌሎችንም ስጋት ሊፈጥሩ የሚችሉ ቁሶችን መያዝ እንደማይችሉም ትምህርት ሚኒስቴር ገልጿል። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56 ሺህ ተማሪዎች ሲሆኑ በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸው ትምህርት ሚኒስቴር መግለጹንም ብሔራዊ ቴሌቪዥን ዘግቧል። ትምህርት ሚኒስቴር ዛሬ በሰጠው መግለጫ ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሁን ለፈተና ለማይቀመጡ 56 ሺህ ተማሪዎች በአንድ ወር ውስጥ ለፈተናው እንዲቀመጡ ይደረጋል ያሉ ሲሆን ከመስከረም 30 ጀምሮ የሚሰጠው ብሔራዊ ፈተና ዝግጅትና ህትመት በቴክኖሎጂ የታገዘና ደህንነቱ የተጠበቀ መሆኑን አስረድተዋል። ተማሪዎችን ወደ ተመደቡባቸው አካባቢዎች የሚያደርሷቸው የክልል የጸጥታ አካላት ሲሆኑ በዩኒቨርሲቲዎች የጥበቃና ፍተሻ ስራን የሚሰሩት ደግሞ የፌዴራል ፖሊስ አባላት መሆናቸው ተነግሯል። ተማሪዎች እንደየአካባቢያቸው አቅራቢያቸው ወዳለ ዩኒቨርሲቲ የሚገቡ ሲሆን በአዲስ አበባ ከተማ ፈተናውን በአዲስ አበባ ዩኒቨርሲቲ፣ ኮተቤ ትምህርት ዩኒቨርሲቲ፣ ኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ፌዴራል ቴክኒክና ስልጠና ኢንስቲትዩት ለመስጠት የቅድመ ዝግጅት ስራዎች መሰራታቸው ታውቋል።
በመዲናዋ በተከበሩ በዓላት ላይ ሽብር ሊፈጥሩ ሲያሴሩ ነበሩ የተባሉ 166 የሽብር ቡድን አባላት መያዛቸው ተገለጸ። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበሩ የኢሬቻ በዓል ላይ የሽብር ተግባር ለመፈጸም ሲዘጋጁ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩት ግለሰቦች ከህወሓት፣ ከሸኔ እንዲሁም ከአይኤስአይኤስ ተልዕኮ እንዳላቸውም ተገልጿል። እንዳልካቸው ወዳጄ ዝርዝር ዘገባ አለው።
በመዲናዋ በተከበሩ በዓላት ላይ ሽብር ሊፈጥሩ ሲያሴሩ ነበር የተባሉ 166 የሽብር ቡድን አባላት መያዛቸው ተገለጸ። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው አሸባሪ ቡድኖች በመስከረም ወር በሚከበሩ የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር በህቡዕ ሴራ ሲጠነስሱ ነበር ብሏል። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ሚስጥራዊ ክትትል ሴራውን ከውጥኑ ማክሸፍ ተችሏል ብሏል። በዚህም 166 የህወሓት፣ የሸኔ፣ የአይኤስኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል ብሏል። የአሸባሪ ቡድን አባላቱ በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ በተለይም አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴቶችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሷል። ለዚሁ የጥፋት ተልዕኮ ከህወሓት ቡድን ጋር በመቀናጀትና የሎጂስቲክ አቅርቦትን በማመቻቸት ዝግጅት ሲያደርግ መቆየቱንም አመልክቷል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ምስጢራዊ ክትትል የአደባባይ በዓላቱ ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድን የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙን ገልጿል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከህወሓት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማስረጃዎችም ተገኝተዋል ብሏል። መላው የጸጥታና ደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌት በመስራታቸው እንዲሁም የህብረተሰቡ የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን ያመለከተው መግለጫው በዘመን መለወጫ ወቅት የሚከበሩት የአደባባይ በዓላት የመላው ኢትዮጵያውያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥ ጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆኑም ብሏል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰብ ላሳየው ከፍተኛ ተሳትፎም ልባዊ ምስጋናውን አቅርቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁ ቆዩ።
ክስ የተመሰረተባቸው እነ ጋዜጠኛ መዓዛ መሐመድ ለመስከረም 27 ተቀጠሩ። ከቀናት በፊት የፍትህ ሚኒስቴር ክስ እንደተመሰረተባቸው ይፋ የተደረገውና ዛሬ ፍርድ ቤት የቀረቡት ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ ለመስከረም 27 ተቀጥረዋል። የቀረቡት አቃቢ ሕግ ክስ መመስረቱን ተከትሎ ክሱ ላይ ለመከራከር ዛሬ መስከረም 23 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት አንደኛ ተከሳሽ ጎበዜ ሲሳይ፣ ሁለተኛ አሳዬ ደርቤና ሶስተኛ መዓዛ መሐመድ ለፊታችን አርብ መስከረም 27 2015 ዓ.ም ቀጠሮ እንደተሰጣቸው የሮሃ ዘገባ ያሳያል። ተከሳሾቹ ለመስከረም 27 2015 የተቀጠሩት የክሱ ዝርዝር ለጋዜጠኞቹ ጠበቆች የተሰጠው እዚያው ችሎቱ ላይ በመሆኑ ጠበቆቹ በክሱ ላይ ለመነጋገርና የክሱን ጭብጥ ለመረዳት ጊዜ መጠየቃቸውን ተከትሎ መሆኑም ታውቋል። ለዛሬ ጠዋት ተቀጥሮ የነበረው ችሎት ፖሊስ ሁለተኛ ተከሳሽ አሳዬ ደርቤን ይዞ ባለመቅረቡ ምክንያት ለከሰዓት ተቀጥሮ እንደነበረም ዘገባው አስታውሷል። በተጨማሪም በዚህ ቀጠሮ አቃቢ ሕግ ለተከሳሽ ጠበቆች ባቀረበው የሰነድ ማስረጃ ዝርዝር ላይ ማህተምና ፊርማ ባለመኖሩ ጠበቆች ይህ እንዲስተካከልላቸው ጥያቄ ማቅረባቸው ተዘግቧል። አትሌት ታዬ ግርማ ለ5 ዓመት ከ4 ወር ከውድድር ታገደ። አትሌት ታዬ ግርማ የተከለከለ የስፖርት አበረታች ቅመም በመጠቀሙ ለ5 ዓመት ከ4 ወር ከማንኛውም የስፖርት ውድድር መታገዱን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። ከመጋቢት 28 ቀን 2013 ዓ.ም ጀምሮ አትሌቱ ያስመዘገባቸው ውጤቶች እንዲሰረዙና በውድድሮቹ ያገኛቸው ሽልማቶች ተመላሽ እንዲሆኑ ውሳኔ ማስተላለፉን ባለስልጣኑ አመልክቷል። መጋቢት 28 ቀን 2013 ዓ.ም በአዲስ አበባ ከተማ ተካሂዶ በነበረው 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ እንዲሁም ሰኔ 13 ቀን 2013 ዓ.ም በጣሊያን ሀገር ቴሌሴ ቴርሜ ከተማ በተከናወነው የ10 ኪሎ ሜትር የሩጫ ውድድር ላይ በተደረገው የአበረታች ቅመሞች ምርመራ አትሌት ታዬ ግርማ ኤርትሮፖይቲን የተሰኘ የተከለከለ አበረታች ቅመም ሁለት ጊዜ መጠቀሙን የሚያመለክት ውጤት ማግኘት መቻሉን አመልክቷል። ባለስልጣኑ ውጤቱን ተመርክዞ በአትሌት ታዬ ላይ ጊዜያዊ እገዳ በመጣል ባካሄደው ምርመራ አትሌቱ ጥፋተኛ ሆኖ አግኝቶታል ሲል ኢዜአ ዘግቧል።
100 ሚሊዮን ብር በላይ ግምት ያላቸው ለባቡር መንገድ ስራ የሚውሉ እቃዎች ተያዙ። ከ100 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ለባቡር መንገድ ስራ የሚውሉ እቃዎች በህገወጥ መንገድ ሲዘዋወሩ በቁጥጥር ስር መዋሉን የሸዋሮቢት ከተማ አስተዳደር ፖሊስ አስታውቋል። ፖሊስ የሚመለከታቸው የክልልና የፌዴራል መንግስታት ንብረቶቹን በአግባቡ ሊያስጠብቁ ባለመቻላቸው በአካባቢው ለሚፈጠሩ ጸቦች ሰበብ እየሆነብኝ ነው ብሏል። የአስተዳደሩ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ እንደገለጹት ከወልዲያ ሀራ ገበያ ኮምቦልቻ እየተዘረጋ የነበረው የባቡር መንገድ ስራ በጦርነቱ ምክንያት ስራው መቆሙን ገልጸዋል። ስራውን በበላይነት ሲያከናውነው የነበረው የቱርኩ ያፒ መርከዚን ጨምሮ ፕሮጀክቱን በበላይነት የሚመሩ የፌዴራል አካላት ንብረቱን በአግባቡ ባለመሰብሰባቸው ለዘረፋና ብክነት መዳረጉንም አስታውቋል። በዘራፊዎች ሸዋሮቢትን አቋርጠው ሊወጡ ሲሉ መዳቦች፣ የትላልቅ ተሽከርካሪ ሞተሮች፣ የሀዲድ ብረቶች እንዲሁም ልዩ ልዩ እቃዎች በሕግ ቁጥጥር ስር መዋላቸውን ተናግረዋል። ንብረቶቹ በአዋሳኝ አካባቢዎች እንዲሁም በግለሰቦች መካከል የጸብና የወንጀል መነሻ በመሆን ለከተማው ሕዝብ ሰላምና ደህንነት ችግር እየፈጠረ ነው ብለዋል። ስለሆነም የሚመለከታቸው የክልልና የፌዴራል አካላት ለጉዳዩ አፋጣኝ መፍትሄ እንዲሰጡ ጠይቀዋል። የሶማሊያ መንግስት እየተዋጋው ያለውን የአልሸባብን ከፍተኛ መሪ ገድያለሁ አለ። የሶማሊያ መንግስት ለረጅም ጊዜ ሲያፈላልገው የነበረው የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፍ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አሳውቋል። የአልሸባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሀራምክ መንደር መሆኑ ተገልጿል። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ነው የተባለ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ወይም ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ እንደነበረም ዘገባው አስታውሷል። በሌላ በኩል ከቀናት በፊት የመጡት ፕሬዝዳንት ሀሰን ሼህ መሐመድ መንግስት በአልሸባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ አሁንም እንደቀጠለ ነው ብለዋል። ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጣጠሱንና የቡድኑን አስተባባሪዎች ተላላኪዎች በቁጥጥር ስር መዋላቸው ተገልጿል። ምንም እንኳን በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ሰሞኑን የሞቃዲሾ ፖሊስ ኮሚሽነር ፈርሃን ሞሐሙድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ መገደላቸው ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው ዜናችን ይህንን ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት ደግሞ መልካም ምሽት ተመኘን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል።
ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።